እላችኋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው። እንዲህም አለው የሚለውን ቃል በደንብ ያዙልኝ። ምንድን ነው ያልኳችሁ? እንዲህም አለው። እስቲ እንዲህም አለው በሉ። አምልኮ እኛ እንዳልነው ሳይሆን እግዚአብሔር እንዳለው ስለሆነ ማለት ነው። ክብር ለኢየሱስ ይሁን። አብርሃም ሆይ፣ አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መሥዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጆቹን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱንና እንጨቱ ይኸው አለ። የመሥዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው ላይ በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔርም መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆንህ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዘው አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መሥዋዕት አድርጎ ሰዋው። አብርሃምም ይህንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔርም መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራ፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህንን ነገር አድርገሃልና አንድ ልጅህንም አልከለከልህምና በእውነት በረከት ባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር ላይ እንደ አሸዋ አበዛዋለሁ። ዘርህንም የጠላቶችህን ደጅ ይወርሳል። የምድር አሕዛብ ሁሉ ሃሌሉያ በዘርህ ይባረካሉ፣ ቃሌን ሰምተሃልና። አባት ሆይ እናመሰግንሃለን። አብርሃምን በጠየቅከው ጊዜ አንተ እንዳልከው እውነተኛውን አንተ የምትፈልገውን አምልኮ ለማምለክ ራሱንና ቤቱን ሕይወቱን እንደሰጠ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለጠየቅከን ነገር በመስጠት ወዳዘጋጀህልን ባርኮት እንድንገባ እንድትረዳን እንጸልያለን። የቃልህን ፍቻ አብራልን። ቃልህን የሚቃወም ማንኛውም የጨለማ ጉልበት በኢየሱስ ክርስቶስ ስም የተመታ ይሁን። ቃሉ ገብቶ በውስጣችን ስር እንዲሰድ ፍሬ እንዲያፈራ በኢየሱስ ስም እንድትረዳን እንለምንሃለን። አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። በዚህ ክፍል ውስጥ ባለፈው እንደጀመርነው መጽሐፍ ቅዱስን ሁል ጊዜ ስናነብ መጽሐፍ ቅዱሳችንን የምናጠናበት መጽሐፍ ቅዱስ የተጻፈበት የራሱ የሆነ የሚተረጎምበት መልእክቱን የሚደርስበት principle አለው። ይሄ principle አንዱ ምሳሌ አድርገን ያየነው ለምሳሌ ግብፅን ብለን አይተናል። ግብፅን ስንመለከታት አብርሃም ረሃብ በተነሳ ጊዜ ወደ ግብፅ ሄደ ይላል። ግብፅ ከሄደ በኋላ ግን አላተረፍም። ግብፅ በሄደ ጊዜ ሚስቱን እህቴ ያለ ውድቀት ነው። Spiritually ያለው ነገር fail ነው ያደረገው። እግዚአብሔር መልሶ ከዛ አወጣው። ሸሽተን የምንገባ የምንወጣባቸው ነገሮች ከእግዚአብሔር ሀሳብ ቦታ የምንሄድባቸው ምሳሌነትን ነው ግብፅ ያሳየችው። ከዛ በኋላ ጊዜ ጀምራችሁ ግብፅን ብትመለከቱ፣ ባቢሎንን ብትመለከቱ የተሰጠባቸው principle የተፈቱበት የተጻፈበት ትርጉም አልተቀየረም። ስለዚህ እግዚአብሔር እንዲያስተምረን ከፈቀድን እግዚአብሔር እንዲያስተምረን የቃሉን ሐሳብ የተጻፈበትን ሙሉን concept understand የምናደርግበትን principle ማክበር አለብን። ማክበር ብቻ ሳይሆን ደግሞ ያንን እግዚአብሔር የሰጠንን ቃል ለመኖር ለመተግበር በሕይወታችን መፍቀድ አለብን፣ መወሰን አለብን፣ ቃሉን መፈለግ አለብን፣ መከተል አለብን። ክብር ለኢየሱስ ይሆን። አምልኮ በእኛ አይደለም። ቅድም ስንጀምር ዘፍጥረት ምዕራፍ 22 ቁጥር 1 ላይ እንዲህም አለው ይላል እግዚአብሔር ለማ? ለአብርሃም። እንዲህም አለው፣ አብርሃም ሆይ፣ የምትወደውን፣ አንድ ብቸኛ የሆነውን፣ የምትሳሳለትን፣ በተስፋ ቃል ያገኘኸውን፣ እሱን ለመውለድ የጠበቅከውን፣ future ህን የምታልምበትና የምታስብበትን ልጅህን ምን አድርገኝ? ስጠኝ። ያውም በምን አይነት መስጠት? ወደማሳይህ ተራራ ላይ ውሰድና መስዋዕት አድርገው አለው። አብርሃም ሁለት ነገር ነው በእጁ የያዘው ወደ ተራራ ሲወጣ፣ ቢላና እሳት። ሁለቱም horror ናቸው። ይስሐቅ እንደው ትንሽ ልጅ፣ መናገር የማይችል፣ ገና ጡት እየጠባ ያለ ልጅ እንዳይመስላችሁ። የሚሰቀልበትን እንጨት የተሸከመው ይስሐቅ ነው ወደ ተራራ ሲወጡ። ይስሐቅ የክርስቶስ ምሳሌ ነው። ክርስቶስ የሚሰቀልበትን መስቀል ተሸክሞ ነው ወደ ተራራ የወጣው። እንደሚታረድ በግ በሸላቶቹ ፊት ምን አለ? ዝም አለ። ይስሐቅ አባቱ ቢላውን ይዞ እሳቱን ይዞ ወደ ተራራ ሲወጣ የሚሰዋ በግ እንደሌለ ያውቃል። What's going on, Daddy? ምን እያሰብክ ነው አላለም። እሺ ሲሄዱ አይጠይቀው። እንጨቱን ረብርቦ የተሸከመውን እንጨት በቃ ደርሰናል አውርድ አለው። አወረደው። በመሃል ደግሞ ጠይቆታል። በጉ የት አለ አለው። እሳት ይዘሃል፣ ቢላ ይዘሃል፣ እንጨት አሸክመኸኛል። መስዋዕቱ የት አለ ሲለው የመስዋዕቱን በግ እግዚአብሔር ያዘጋጃል። አባቱ በእምነት የመስዋዕቱን በግ እግዚአብሔር ያዘጋጃል ሲለው ልጁም በእምነት እግዚአብሔር ያዘጋጃል አለ። እስቲ ይሄ ጉባኤ ከኔ ጋር በእምነት እግዚአብሔር ያዘጋጃል በል። ያመነ አንድ ሰው እግዚአብሔር ያዘጋጃል። ላመነ ሰው እግዚአብሔር ያዘጋጃል። Whatever it is እግዚአብሔር ያዘጋጃል። እንዴት ያዘጋጃል አናቅም። አብርሃም clue አልነበረውም። First time ነው፣ last time ነው። በዕፀ ሳቤቅ የታሰረ ሁለቱ ቀንዶች የተሰበሰቡ በጎች ለአብርሃም ብቻ አንድ ጊዜ የሆነ ታምር ነው። ለ somebody የሆነ ታምር ለእንትና እንትና አድርጋ ለእኔስ አትበሉት እግዚአብሔርን። ለእኔ እግዚአብሔር ዛሬ ያዘጋጃል። ሃሌሉያ! እንዴት ያዘጋጃል? It is not our business. It is not our responsibility. የተሰጠን duty አይደለም። እኛ ግን አንድ ነገር እግዚአብሔር እንድናደርግ ይፈልጋል። የተጠየቀውን በእምነት እንሰጠውና ለእኛ ግን እግዚአብሔር ምን ያደርጋል? ያዘጋጃል። ያመነ ሰው ያዘጋጃል። ቀኝ እጃችሁን አንሱና እግዚአብሔር ያዘጋጃል። በእምነት እግዚአብሔር ያዘጋጃል። ኢየሱስ ያድናል። እውነተኛ አምልኮ በመታዘዝ ውስጥ ብቻ ነው። ያዘጋጃል አለው። ይስሐቅም ያዘጋጃል ብሎ ወጣ። ከዛ ሲያስረው እንጨቱ ላይ ረብርቦ በገመድ what's going on, Daddy አላለም። እየሄደ እግዚአብሔር ያዘጋጃል። እየታሰረ እግዚአብሔር ያዘጋጃል። እሳት እየነደደ እግዚአብሔር ያዘጋጃል። ቢላው ተዘጋጅቶ እግዚአብሔር ያዘጋጃል። የሞት ፍርሃት ከቦት እግዚአብሔር ያዘጋጃል። ኢየሱስ ያድናል። በሞላ ብፌ በተደረደረበት ቦታ ላይ የእምነት ጸሎት እንጸልይ፣ እግዚአብሔር ምግብ ያዘጋጃል ብትሉ it's fake። እውነት ውሸት? ምን ያዘጋጃል ያስፈልጋል? ስለሰጠህን እናመሰግንሃለን ነው የሚባለው። ምንም የሌለበት ባዶ ትሪና ድስት አስቀምጠህ ግን እግዚአብሔር ያዘጋጃል ካልክ እምነት ማለት እሱ ነው። አንድ ጓደኛዬ አሁን ያለበትን ህይወት ልነግራችሁ አልችልም፣ ማለት ልገልጽላችሁ አልችልም። ገና ሲያገባ ራሱ የሚስቱ አባት pool ከጀርባው ያለ house ገዝቶ ነው ቁልፍ የሰጡት። ማለት ለሚስትና ለሚስቶቹ ትዳራችሁን በዚህ ጀምሩ፣ ቤት ያፈራውን እጄ ላይ ያለውን ብሎ pool ያለው አራት bedroom አምስት bedroom ቤት ገዝቶ እንኩ። ትዳር ያው ሲጀመር ከባድ ነው። ስለቸገሩ አይደለም፣ እሱ ሐኪም ነው፣ ሚስቱም ሐኪም ናት። ግን ከባድ ነው፣ ሐኪም ሆኖ ኑሮ መምራት ከባድ ነው እና እስቲ በዚህ ጎጆ ጀምሩ አላቸው። ይሄ ልጅ ግን ዞር ብሎ ታሪኩ ብታውቁት እኔ ማስታውሰው ማለት ነው። አብረን እንማር ነበር ዩኒቨርሲቲ ስንማር single mom ናት ያሳደገችው። ዩኒቨርሲቲ September ላይ ከተሸኘ ስልክ ራሱ መደዋወል የለም። ከቀናው በደብዳቤ አንድ ሁለት ይጻጻፍ ይሆናል። ብዙ ናቸው ደግሞ ስድስት ሰባት ናቸው። ሁሉም ነው ዩኒቨርሲቲ የሚገቡት። ደብዳቤ ራሱ ለመመለስ እናትየው ስድስት ደብዳቤ የሚጽፉበትም ጊዜ የላቸውም። ከጻፈም ያው ወንድሞቹ ያነቡና ሰላም ብሎሻል ነው። ከዛ ውጪ ገንዘብም ጥያቄ የለም፣ ንግግርም የለም። ተመልሶ ሲመጣ September ላይ የሚመለስበት ትራንስፖርት ነው ይዞ የሚሄደው። እሱ ፍራሿ ውስጥ ይደብቃል። መመለሻው ናት፣ አለቀ። ካፌ ነው። እና ጥናት ላይ medical school እየተማራችሁ ጥናቱ ከባድ ነው። ሲቸገር ምን ያደርጋል? ቧንቧ ላይ ይሄድና ጌታ ሆይ ካፌ የምጠጣበት የቡና እንደሌለኝ ታውቃለህ፣ ይሄንን ውሃ እንደወረደ ቡና አድርግልኝ ብሎ እያለ እንደ ቡና፣ እውነተኛ ታሪክ ነው የምነግራችሁ፣ እያለ እስከ 2 ማምሸት እችላለሁ ይላል። እና divine የሆነ coffee እስከ 2 ድረስ ጀት ሆኖ ያጠናል ማለት ነው። በደንብ ነው እንጂ ካጨበጨባችሁ፣ ክብር ለኢየሱስ ይሆን። በቃ ከ2 በኋላ ደግሞ አይሰራም። የሚገርማችሁ ከ2 በኋላ ትንሽ አልጨረስኩም ብሎ ቢል ራሱ ያዛጓል። ምክንያቱም divine መለኮታዊ ነው። በጠየቅከው ልክ ነዋ። ያቺ ሴትዮ እንስራ አስገባች አስገባችና እንስራው ሲያልቅ ዘይቱ ቆመ ይላል። እስከ 2 ከጠየቅ እስከ 2 ድረስ ነው የሚያነቃ። ኢየሱስ ያድናል። እግዚአብሔር ምን ያደርጋል? ያዘጋጃል። ግን ወደ እግዚአብሔር ዝግጅት ውስጥ ለመግባት እግዚአብሔር አብርሃምን አለው ይላል። እግዚአብሔር ወዳለው ነገር ውስጥ መግባት እግዚአብሔር ይፈልጋል። ዛሬ ብዙ challenge በሕይወታችን ያለው እግዚአብሔር ያለውን ሳይሆን እኛ ያልነውን ነው። Worship የምናደርገው አምልኮ መሪ ቆመን ሲል ኡፍ ቁማ በዛ ዛሬ ያው ነው ቁጭ አልኩ ቆምኳ። እግዚአብሔር የልብን ነው የሚያየው። እግዚአብሔር ነው በዝማሬ ውስጥ ቁም አለ። በቃ ስለ ደከመ ነው ቁም ያለው እኮ። አንዳንድ ሰው ሁሌ እኮ ቁሙ አይባልም። ድንገት ግን ቁም ከተባልክ እንደ ደከመ አውቆ በዛ ድካም ውስጥ እግዚአብሔር ፈልጓል። ኧረ አንድ ሰው አሜን። By the way እግዚአብሔር ያልደከማችሁበትን ነገር አይፈልግም። I'm telling you፣ ሀብታም ስሆን እሰጣለሁ ይላሉ አንዳንድ ሰዎች። እኔ እኮ ትምህርቴን ስጨርስ በጣም church ላይ የሚደርስብኝ የለም ይላሉ። እንዲያውም በጣም የምጠፉት ያኔ ነው። እግዚአብሔር የደከምክበትን ነው የሚፈልገው። ገንዘብ ቢሆን የደከምክበትን፣ ጊዜ ቢሆን፣ አምልኮ ቢሆን መስዋዕት ቢሆን የደከምንበትን፣ አብርሃም በናፍቆት የጠበቀውን፣ ለዘመናት የጸለየበትን። አብርሃም ከእግዚአብሔር ጋር ሲገናኝ እኮ 75 ዓመቱ ነው። ከ75 ዓመት በኋላ እንደገና 20 ዓመት ጠብቋል ይስሐቅ እንዲወለድ። በይስሐቅና በተስፋ ቃሉ መካከል እስማኤል ሁሉ መጥቷል። ከሳራ ጋር ሁሉ የግጭት ነገር ተፈጥሯል። ማን ሊወርሰኝ ነው የሚል ኤሌዜር የሚባል ሀሳብ ሁሉ ገብቷል። ያንን ሁሉ አልፎ እግዚአብሔር በብዙ ነገር ውስጥ አሻግሮት ይስሐቅን አግኝቶት እንደ ዓይኑ ብሌን ሲወጣ ሲገባ የሚሳሳለትን ሳያጎርሰው ማይጎርሰውን ልጁን እግዚአብሔር መስዋዕት አድርጓል። እናንተ አትቀልዱ። አምልኮ እንደዚህ ዝም ብሎ የሆነ ሰዓት ላይ እንዲህ እንዲህ ካልኩ ይበቃል የሚል አይደለም። እግዚአብሔር የደከምክበት ላብ ጠብ ያለበትን አለኝ የምትለውን፣ ትምክህቴ ያልከውን፣ ለነገ ያልከውን፣ ርስቴ ያልከውን ነው እግዚአብሔር የሚፈልገው። እንቅልፌን ስጨርስ ምናምን በደረስኩ ሰዓት ብለህ የምታመልከውን አይደለም እግዚአብሔር የሚፈልገው። አምልኮ አለኝ ብለህ alarm ሞልተህ ሰዓት አክብረህ የምትሄደውን አምልኮ ነው እግዚአብሔር የሚፈልገው። እኔ እኮ ቢስተካከልልኝ አገለግላለሁ፣ ኡፍ በዚህ ሳምንት off ነኝ፣ ሮቢ worship መድበኝ ብላችሁ የምትዘምሩትን አይደለም የሚፈልገው። አገልግሎት አለኝ ስራ አልሰራም ብላችሁ የምታገለግሉትን ነው እግዚአብሔር የሚፈልገው። I'm telling you, serious አምልኮ ማለት ይሄ ነው። እውነተኛው አምልኮ ይሄ ነው። እኔ እኮ ጤነኛ ብሆን በስማም church ሁሉ ማጽዳት ብትል ወንበር ብትል ምናምን አይደለም። እግዚአብሔር አሁን እያለ ነው የሚፈልገው። ጥያቄው እያለ፣ ተራራው እያለ፣ ሸለቆው እያለ ምቹ ባልሆነ ነገር ውስጥ እግዚአብሔር መመለክ ይፈልጋል። ኧረ አንድ ሰው አሜን። ቢኖረኝ ብሰጥ ደስ ይለኛል፣ ግን ያለኝ አንድ ዲናር ነው። ጌታ ሆይ ታውቃለህ፣ እችን ለአንተ ሰጥቼ እኔ በረሃብ ብሞት አንተ ራሱ ደስ የሚል አይመስለኝም። ሳገኝ እሰጣለሁ፣ ስለሌለኝ ነው። እሺ ጌታ ሆይ ብላው ብትሄድ ኖሮ ያቺ ታሪክ አይሰማትም ጌታ። ታሪኳም እኛ ጋር አይደርስም። ያለኝ አንድ ዲናር ነው፣ ግን ካንተ አይበልጥም። ይኸው እንካ ብላ ስትሰጠው እቺ ሴት አለ ትዳሯን ሰጠች አለ። ኧረ አንድ ሰው አሜን። ትዳር በዲናር ይለካል እንዴ? ይለካል ወይ ወገኖቼ? ሆይ ትዳራችሁ በ1 ዶላር ይለካል? ያገባችሁ ሰዎች በ1000 ዶላር ይለካል? በሚሊዮን ይለካል? በምን ይለካል? ትዳር ማለት እኮ ሰው ማለት እኮ ነው። ትዳር ማለት እኮ ልጆች ያገኛችሁበት ቤታችሁ ማለት እኮ ነው። ህይወታችሁ ማለት ነው። የምትወዱትን ሰው ጋር እግዚአብሔር አንድ የሆናችሁበት ማለት ነው። ይህቺ ሴት አለ የሰጠችውን ዲናር ትዳሯን ምን አደረገች? ያለ ዋና ነገሯን ሰጠች እንደማለት ነው። እረ ኢየሱስ ያድናል። ምን አይነት አምልኮ እግዚአብሔር እየጠየቀን እንደሆነ አላቅም። ዘንድሮ ግን የሆነ glory ውስጥ ሊያስገባን ነው። የሆነ ከፍታ ውስጥ ሊያስገባን ነው። የሆነ movement ውስጥ ሊያስገባን ነው።
ደግሞ በጋራ አይደለም፣ እንደ ቤተ ክርስቲያን የተጠየቅነው እንደ ቤተ ክርስቲያን እንመልሳለን። እግዚአብሔር ብቻችንን ነው የሚፈልገን። አብርሃም ሲጠየቅ ሎሌዎቹን አስከትሎ ይሄዳል። ሳራን ለምን አላስከተላትም? አንዳንድ የመጽሐፍ ቅዱስ አስተማሪዎች ሳራን ቢነግራት ውይ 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 ልጄን ኧረ በኢየሱስ ስም ጎረቤት ሰብስባ እድር ፖሊስ ጠርታ ታስቀረዋለች። እንዲያውም suicide commitment ልጄ ገሎ ራሱ ሊያጠፋ በቃ ሰይፍ ይዟል፣ እሳት ይዟል። እኔ አብርሃምን በዚህ መልክ አላቆም። ከእሱ ከተነሳበት ለወንድሙ ራሱ ጦር ሲዘምት አስታውሰዋለሁ። ትዝ ይላችኋል አይደል? ለሎጥ አባሮ ማንም አልጫ ገሏቸው፣ ወንድሙ ልጆቹን አስመልሷል። አሁን ልጄን ይዞ ወጣ፣ ምን እንደሚያደርገው አይሆንም እንደምትል ስለሚያውቅ መጣን ብሏት ሄደ። ወዴት ነው? መስዋዕት ላቀርብ። ብቻህን እመቴ ይቆዩኝ፣ ቤት ቡና እያፈሉ ይቆዩኝ። ሃሌሉያ። ይስሐቅስ ይመጣል ከኔ ጋር፣ የመስዋዕቱ በግስ እግዚአብሔር ያዘጋጃል። ሃሌሉያ። አንዳንዶች እኔ እኮ በቃ እየጸለይንበት ነው እየጸለይንበት ነው፣ ከቤተሰብ ጋር እየተመካከርንበት ነው እንጂ ታያለ ፓስተር ይላሉ። አረ ምንም እኔ አላይም። ምንም በፓስተር የሚታይ አገልግሎት ስጦታ የለም። በቤተ ክርስቲያን ሽማግሌዎች፣ በአገልግሎት leader፣ በ somebody ሰው በሆነ መለኪያ የሚታይ ስጦታ የለም። መለኪያው የሰራዊት ጌታ እግዚአብሔር በመስቀል ላይ ያስቀመጠው ኢየሱስ ነው። ኢየሱስ ነው። መወዳደሪያው እሱ ነው። መለኪያው እሱ ነው። መመዘኛው እሱ ነው። የስጦታዎች መጨረሻ ያሳየን እሱ ነው። ኢየሱስ ይባላል። ሃሌሉያ። አልማከርም፣ ከሳራ ጋር አልማከርም አለ። ድንገት እንኳን ወስጄ እዛ ተራራ ላይ ይስሐቅ ቢፈራገጥ ቢያስቸግረኝ ሊጠቅሙኝ ይችላል ብሎ ሁለቱን ሎሌዎች አላዝም። ለምን? የመስዋዕቱን በግ እግዚአብሔር ምን ያደርጋል? ያዘጋጃል። ከይስሐቅ ጋር ችግር አይገጥመኝም። ለአምልኮ እየሄድኩኝ አይገጥመኝም። እኔ ልሰጥ ነው የምሄደው። ልሰጥ ከሄድክ አትጣላም። ጊዜን ልሰጥ፣ ገንዘቤን ልሰጥ፣ እውቀቴን ልሰጥ፣ ጸጋዬን ልሰጥ፣ ፍቅር ልሰጥ፣ ደስታ ልሰጥ፣ ሰላም ልሰጥ፣ ያለኝን ላካፍል ነው የምሄደው። ስለዚህ ጸብ አይገጥመኝም፣ challenge አይገጥመኝም። እየሰጠ እንዴት ትጣላለህ? እየሰጠ እንዴት ትደክማለህ? እየሰጠ እንዴት ሰው ይነሳብሃል? እየሰጠ እንዴት ከእግዚአብሔር ትለያያለህ? ቅሩ አላቸው ሎሌዎቹን። አታስከትል፣ አታስከትል። ከሆነ ሰው ጋር አታገናኘው አምልኮህን። አገልግሎትሽን ከሆነ ሰው ጋር አታገናኘው። መስዋዕትህን ከሆነ ነገር ጋር አታገናኘው። እግዚአብሔር ብቻህን ይፈልጋል። ብቻህን፣ ለብቻችን እግዚአብሔር ይፈልገናል። በኢየሱስ ስም ለእግዚአብሔር እንድንገኝለት እግዚአብሔር ይርዳል። ሼክራ ላዳባሮ ሌዴቬ ጋር አላናማስ። ጌታ ኢየሱስ ለብቻ ወደ ተራራ ይወጣ ነበር። ከቤን ጋር እየተካፈልን ነበር ይህን ቃል። አንዳንዴ ለብቻችሁ ጾም፣ ጸሎት የሚባል አሰራር አለ። ጓዳ ውስጥ ለብቻችሁ ልጆች ትምህርት ቤት ሲሆኑ፣ ሚስት ስራ ስትሆን፣ ባል ስራ ሲሆን፣ ማንም የሌለበት ሰዓት ላይ በቃ ይሄ የኔና የጌታ ጊዜ ነው። ጌታ እንደ ልማዱ ደቀ መዛሙርቱን ቁጭ አድርጎ ወደ ተራራ ከፍ ይላል። እስቲ ከፍ በሉ። እንደ የከፍታ ጊዜ ይኑራችሁ ወገኖች። የከፍታ ዘመን መዝሙር ላይ እናንተ እሷን ብቻ ነው የምትወዷት። ጸሎት ላይ እግዚአብሔር ይፈልጋል። አምልኮ ላይ ይፈልጋል። አሜን ትላላችሁ። በኢየሱስ ስም ከፍ የሚያደርግ መንፈስ ያግኘን። እንደ ቤተ ክርስቲያን ከጠየቀን እንደ ቤተ ክርስቲያን፣ እንደ ግለሰብ ከጠየቀን እንደ ግለሰብ፣ እንደ አገልጋይ ስንጠየቅ እንደ አገልጋይ። ምንድን ነው እግዚአብሔር የሚጠይቀን? ዋናችንን። እስቲ ዋና በሉ። እንዴ ሽርፍራፊ የተረፈ ምናምን እንዴ ለማንም አይሰጥ። ለሰው ራሱ ለምትወዱ ሰው ራሱ ትርፍራፊ አይሰጥም። እውነት ውሸት? ማን ነው እንግዳ ጋብዞ አረፈደ፣ ኧረ 10 ደቂቃ ቆየ፣ በቃ እንጀምር፣ የተረፈውን ይበላል ብሎ የሚበላ? አንድ ሰዓት እንጠብቃለን። ደሞ ውስጥ የሚያናድደኝ ማለት ነው። እኔ አራት ሰው ጋብዘን ሁለቱ ሲያረፍዱ ሁለቱ በሰዓት የተገኙትን ግድ የለም ራበ በቃ እየመጣን ነው ብለዋል። 30 ደቂቃ ራበ አይደል ውሃ ልስጥህ እየመጡ ነው ይላል። አክብሮ የመጣውን ሰውዬ በረሃብ እንቀጠዋለን። እዛ ባረፈደው ሰውዬ ምክንያት ወጋውት ይሄን አሰራር በኢየሱስ ስም። ኧረ አንድ ሰው አሜን። አርፋጆች ብቻ ናቸው አሜን የማይሉት። በቃ ለእግዚአብሔር አንደኛውን ክብር ለኢየሱስ ይሁን። እፍታውን ትኩሱን ሳያረፍድማ እሱ ቀድሞ ነዋ የሚገኘው እሱ። ከጀልባው ሳይገለበጥ ነዋ የሚደርሰው እሱ። አውሬው ሳይበላን ነዋ የሚደርሰው። ጨለማው ሳይውጠን ነው የሚደርሰው። በእኔና በሞት መካከል አንድ እርምጃ ቀረ አለ። አንድ እርምጃ ሲቀር ጣልቃ መግባት የሚያውቅ ኢየሱስ ሊከበር ይገባዋል። ይገባዋል ወገኖች፣ ይገባዋል። በቃ ይገባዋል፣ ይገባዋል። ክብር ለኢየሱስ ይሁን። እግዚአብሔር የሚጠይቀው አምልኮ ይሄንን ነው። እግዚአብሔር የሚጠይቀው አምልኮ ይሄንን ነው። ዛሬ እንዴት እንደምጨርስላችሁ አላቅም፣ ግን ለመጨረስ ስለማንማር ችግር የለውም። ጌታ ሲረዳን እንጨርሰዋለን። አሜን ትላላችሁ። አንደኛውን ነጥብ ከቀሩት ውስጥ ልንገራችሁ። እግዚአብሔር ባለፈው ሳምንት ራስን በመካድ ውስጥ የሚደረግ አምልኮ ነው ያየነው። ዛሬ ደግሞ እግዚአብሔር የሚፈልገው በአገልግሎት ውስጥ የሚደረግ አምልኮ፣ አምልኮ በአገልግሎት ነው። እስቲ አሜን። ታውቃላችሁ፣ ይሄኛው generation ready made ነው የለመደው። ወንበር ተወልውሎ፣ AC ው ተዘጋጅቶ፣ sound system ኡ አልቆ፣ ምንትኑ ጸሎት ራሱ አለቅ አጠር ብሎ፣ መዝሙሩም ስብከቱም አጠር ብሎ፣ በቃ ሲረዝም ጥሩ እኮ አጠር አድርገህ አለ አይደለ ፓስተር እንትን train አድርጋቸውና ዋናው concept ኡ እኮ ነው ማለት ረጅም ሰዓት አንፈጅ ጥር ብሎ። ይህን ሳሚዬን ደግሞ አስቆመው። እሱ እዚህ church ከመጣ ጸሎት እያስረዘመ ነው። አብርሃምን እግዚአብሔር እንደዚህ አለው፣ ከይስሐቅ ጋር ወደ ተራራ ምን አድርግ እስቲ ውጣ በለው። ወዴት? አምልኮ እግዚአብሔር የሚጠይቀው ይህንን ነው። ወደ ተራራ ውጡ፣ ready made ነገር አቁሙ አለ እግዚአብሔር። አልተመቸውም እግዚአብሔር። ይሄ ሞቅ ያለ church እየሄዱ እያጨበጨቡ መምጣት አልተመቸውም። እኛ ሀገር ብዙ አይሰራም፣ ያው ታውቃላችሁ፣ እዚህ ብዙም ስላልሆነ የሳምንት ያለው ፕሮግራም፣ እናንተም ለነገሩ ብናደርግ እንደሱ ጎበዞች ናቸው። ማለት ሳምንት ሙሉ church የሚሄድ ምዕመን የለም በአሜሪካ። ኢትዮጵያ አይታችሁ ከሆነ አንዳንድ ቪዲዮ ላይ ከፊት የሚዘሉ ሰዎች ምናምን ስታዩዋቸው እዚህም church አሉ፣ እዚህም ቪዲዮ ላይ አሉ፣ እዚህም እንደ ይሄ ነገር ቪዲዮ እየተሰረቀ ነው post የሚደረገው ትላላችሁ፣ ግን አይደለም። ሰዎችን ልብስ እየቀየሩ ሁሉም church ስለሚሄዱ ነው። ለምን መሰላችሁ? አንድ church ላይ ሁል ጊዜ ቆሞ ረጅም ጊዜ መቆየት ይሰለቻቸዋል። አገልጋይ ሁኑ ይባላሉ፣ ዲሲፕሊን አለ፣ አስራት ስጡ ይባላሉ፣ አገልግሎት አገልግሉ ይባላሉ። ካጠፉ ይቀጣሉ፣ ይመከራሉ፣ ጆሮ ይቆነጠጣሉ። ኧረ እባክህ ጆሮ እንዳነካ እንዴ እንትን church አለ ምናምን ይላሉ። ኧረ እባክህ እንዴ እዚህ ደግሞ ፊት ነሳኝ ምናምን ይላሉ። እግዚአብሔር ምን አለ? ወደ ተራራ ምን አድርጉ እስቲ ውጡ በሉ። ይስሐቅ ደግሞ ፍርሃት ይዞ መጣ። አባቴ ሆይ የመስዋዕቱ በግ የት አለ አሉ። እስቲ ዞር በሉና የመስዋዕቱ በግ የት አለ ተባባሉ። አይዟችሁ፣ የእናንተን ይስሐቅ አልጠየቀም እግዚአብሔር። የመስዋዕቱ በግ የት አለ? ይስሐቅ ይህንን ሲጠይቅ እንደው ዝም ብሎ ጥያቄ የሚጠይቅ ይመስላችኋል? የአባቱ እጅ shake የሚያደርግ ይመስለኛል። ልጅ የወለዳችሁ ሰዎች ታውቁታላችሁ። ልጃችሁ ሲታመም ምንድን ነው የሚሰማችሁ? ድንገት የሚዬ በንብርክክ ሄድሽ አይደል? ልጇ ጠፋ ሲባል New Year Eve ላይ የለም፣ ድንገት የሆነ ዓመት፣ የዛሬ 2 ዓመት እንደዚህ በንብርክክ ሄደች። ልጄ ጠፋ፣ ከቤት ወጥቶ የት እንደሄደ አናውቅም። ወዲያው ለፖሊስ፣ ለምን ለሁሉም ሰው ለቤተሰብ በንብርክክ ሄደች። ለምን ልጄ ጠፋ። አብርሃም ግን ጠፍቶበት አይደለም፣ ሊያርደው ቢላ እሳት ይዞ እየሄደ ልጁ ምን ብሎ ጠየቀው? አባቴ ሆይ ቢላ ይዘሃል፣ እሳት ይዘሃል፣ ደግሞ ሳይ shake ታደርጋለህ። Normal እንደ ወትሮ አይደለም፣ ፈገግ ብለህ አይደለም ልትሰዋ የምትሄደው። ምን ሆነህ ነው? Are you okay? የት አለ የመስዋዕቱ በግ? የመስዋዕቱ በግ ቸገረ እንዴ? እንፈልግ ሄደን እንግዛ እንዴ? እንያዝ የሆነ በግ እናምጣ። አይደለም፣ የዛሬው በግ ይለያል። የዛሬው በግ ይለያል። እግዚአብሔር ዛሬ የጠየቀን ይለያል። እግዚአብሔር ዛሬ የጠየቀን የተረፈንን አይደለም፣ ያለንን የጠየቀን፣ ማለዳችንን የጠየቀን፣ strength ኣችንን የጠየቀን፣ አቅማችንን ነው እግዚአብሔር የጠየቀን። ወገኖቹ እግዚአብሔር challenge እያደረጋችሁ ነው፣ እየፈተሻችሁ ነው። እየቻላችሁ አለመጸለይ፣ መንፈስ ቅዱስ ሲያነቃችሁ ነቅታችሁ አለመጸለይ፣ ወደ ህይወታችሁ የተቸገረ ሰው ሲመጣ ignore ማድረግ፣ እያላችሁ የለኝም ማለት፣ የታመመ ሰው እያወቃችሁ አለመጠየቅ፣ አለመጸለይ፣ ወንጌል ልትነግሯቸው የሚገባቸው ሰዎች እግዚአብሔር cross እያደረገ መንገዳችሁ ላይ ሲያገባ በይሉንታ፣ በፍርሃት፣ አላውቅም፣ አልችልም በማለት የምታሳልፏቸው ወደ ሞት የሚያልፉ ሰዎች እግዚአብሔር challenge እያደረገን ነው። After all ምንም አይነት ነገር በምድር ላይ ቢኖራችሁ ሁሉም አፈር ነው። አንድ ቀን በአንዲት ትኩሳት ምን ያደርጋል ይላል መጽሐፍ ቅዱስ፣ ይጠፋል። ለይስሐቅ ፍርሃት ምላሽ ሰጠ። አብርሃም እንዲህ አደረገ። የአገልግሎት አምልኮ ልጁን በገመድ አሰረና እንጨት ላይ ዘረጋው። ማንም እንዲያስርላችሁ መስዋዕታችሁን አትጠብቁ። እኔ እኮ ማምለክ እፈልጋለሁ፣ ግን የቸርቹ ሰዓት ከኔ ጋር አይመችም። እኔ እኮ ማገልገል እፈልጋለሁ፣ ግን እዚህ church እኔ ማገልገል የምፈልገው የአገልግሎት department የለም። አንተ ነህ እንድጀምር እግዚአብሔር የፈለገው። አምልኮ መሪዎች mic እስኪስተካከል ካልተስተካከል ሲስ የለም ማለት mic የለም ማለት አይደለም። እናንተ መልመድ አለባችሁ፣ ማስተካከል አለባችሁ። የጸሎት መሪዎች መንበርከኪያ የለም ማለት ጸሎት የለም ማለት አይደለም። ሰው የለም ማለት ጸሎት የለም ማለት አይደለም። ሌሎችም የአገልግሎት ዘርፎች አገልጋዮች፣ እግዚአብሔር የሚፈልገን እዚህ ቦታ ላይ mic ready ሲሆን አይደለም። ሁሉ ጊዜ እግዚአብሔር ይፈልገናል። መስዋዕታችሁ እናንተ እንድታስሩት ይፈልጋል። እስቲ እኔ እንዳስረው ይፈልጋል በሉ። አንድ ሰው ከኔ ጋር እኔ እንዳስረው ይፈልጋል በሉ እስቲ። እናንተ እንድታበጁት እግዚአብሔር ይፈልጋል። እኔ የኔን መስዋዕት የማቀርብበት ከእናንተ እርዳታ አያስፈልገኝም። I have to do it። እግዚአብሔር ለእኔ እኔን የጠየቀኝ። አታሳቡ። በማንም አይሳበብም። በማንም የማንንም ምክንያት እግዚአብሔር አይቀበልም። የስራ ምክንያት አይቀበልም። የጊዜ ማጣት አይቀበልም። ትምህርት አይቀበልም። የገንዘብ ማጣት አይቀበልም። Experience አይቀበልም። ምንም አይነት whatever it is የምትደረድሩለትን ምክንያት እግዚአብሔር አይቀበልም። የሚያተርፋችሁ መልእክት ልንገራችሁ፣ አይቀበልም። ምክንያት አይቀበልም። እግዚአብሔር ከእናንተ መቀበል የሚፈልገው አምልኮ ነው። አምልኮ መስዋዕት ነው መቀበል የሚፈልገው። በኢየሱስ ስም እንደ እግዚአብሔር ይርዳችሁ። ቢላ ይዟል፣ እሳት ይዟል። ወገኖች ሆይ በባዶ እጃችሁ ወደ እግዚአብሔር ፊት አትቅረቡ። መስዋዕት የምታረጉበት ነገር ቢላ መቁረጫ ነው፣ ማረጃ ነው፣ መሰዊያ ነው። እሳት መጽሐፍ ቅዱስ ሲናገር እሳቱ በመሰዊያው ምን ይበል? ይንደድ። መቼ? ዘወትር። ከዛስ አይጥፋምም ይላል። ኢየሱስ ለዘላለም ጌታ ነው። ሉቃስ ላይ ሲናገር ጌታ እሳትን እጥል ዘንድ መጣሁ አለ። እሳቱ ከነደደ ዘንድ አሁን ምን እፈልጋለሁ? እሳቱ ሁሌ እንዲነድ ይፈልጋል። የመንፈስ ቅዱስ እሳት እንዲነቃቃ፣ በልሳን እንድትጸልዩ፣ ትንቢት እንድትናገሩ፣ የእግዚአብሔርን ቃል በድፍረት እንድትቀደሱ፣ boldness በእናንተ ላይ ማየት ይፈልጋል እግዚአብሔር። በሰው ፊት የሚያፍርብኝን እኔ በአብ ፊት ምን አደርግበታለሁ? አንዳንድ ሰው ጴንጤነቱ የሚታወቀው church ብቻ ነው። Church ውስጥ ራሱ ፓስተሩ ብቻ ቢያውቅ ደስ ይላቸዋል። አንዳንድ ስራ ቦታ ላይ፣ ሰፈር ውስጥ nobody knows። እንዴት ነህ? ደህና ነህ? ና እየበላን ነው። ኧረ በለው ብሎ ይጎርሳል። ኧረ አንዴ እንጸልይ ብለህ ነው መብላት ያለብህ። እስቲ አንዴ እንጸልይ በሉ። ይኸውላችሁ የሚጸልዩት ብቻ ናቸው ያሉት፣ ሌሎቹ አንዴ እንጸልይ የሚባል አሰራር አለ። አንዴ እንጸልይ ስትሉ ምን ማለታችሁ መሰላችሁ? I am thankful እያላችሁ ነው። ላዘጋጀልኝ ለእግዚአብሔር ሳላመሰግን አልበላም። እኔ ምን አይነት ሰው ነው የመሰላችሁ? ጠርጣራ ነኝ። የመናፍስትን ኃይል ሳልሰብር አልበላም። እግዚአብሔር ስለዚህ ምግብ አመሰግንሃለሁ። ይህን የሰጠኸኝ ማነህ? አንተ ነህ። አጋጣሚ አይደለም ያመጣኝ። ክብር ለኢየሱስ ይሁን። በስራዬ፣ በትምህርቴ፣ በዘመድ ያገኘሁት ነገር አይደለም። የበረከቱ ሁሉ ምንጭ አንተ ነህ። ስለዚህ አመሰግንሃለሁ ማለታችሁ ነው። ስለዚህ ለሌሎቹ ሰዎች ታስተምራላችሁ። እዛ ጋ ያለውን የመናፍስት አሰራር ትመቱታላችሁ። እነሱ ራሱ በልተው የማይጠግቡ ከሆኑ ከዛን ቀን ጀምሮ በልተው የሚጠግቡ ይሆናሉ። በልተው ወዝ የሌላቸው ከሆኑ ከዛን ቀን ጀምሮ ሞገስ ይጨምራሉ። ከእናንተ ጋር ጸጋ ይካፈላሉ። እስቲ አንድ ሰው አሜን። እናንተ ሰርታችሁ አስራት መስጠት ከሆነ ጎረቤቶቻችሁ ከእናንተ ምንን ይማራሉ? አይበቃኝ ምናምን እኔ ሰርቼ እዚህ ሀገር መጥቼ ራሱ ምናምን ይላሉ አንዳንድ ሰዎች። እኔ ለእንደዚህ አይነት ሰዎች በጣም ነው ማዝነው። አሜሪካ መጥቶ ያልተባረከ ሰው፣ አሜሪካ መጥቶ እግዚአብሔርን ያላመሰገነ ሰው በምድር ላይ የት ሄዶ ሊያመሰግን ይችላል? እኔ ብዙ ወዳጆች አሉኝ፣ አውሮፓ፣ አፍሪካ፣ ሌላ ሀገር፣ ብዙ ሀገር የሚኖሩ። በእውነት አሜሪካ እንደ ስሟ ናት። Land of ምንድን ነው የሚሉት opportunity አይደል የሚባለው? እግዚአብሔር opportunity ሰጥቶናል። እዚህ መጥታችሁ አስራት 10% እኮ ነው። አገር ቤት የሆነ ሰው ሲደውልልን ትንሽዬ መርዳት፣ እዚያውም ስትመነዘር እንደ ፈንዲሻ ድምቅ የምትል ገንዘብ አጉል ሰዓት ደወልክልኝ እያላችሁ የአጎቴ ቋንቋ ናት። አጉል ሰዓት ደወልክ። ክረምት ስንሄድበት ያውቃል። የአጉል ሰዓት መጣ ይላል። አሁን መስቀል አለ፣ አዲስ ዓመት አለ፣ ልጆች ትምህርት ቤት አለ። አጉል ሰዓት መጣ ይለናል። ሁሌ በዓመት ስንሄድ አጉል ሰዓት ነው። ለእግዚአብሔር አጉል ሰዓት የለውም። እስቲ አሜን። ሁሌም ለእግዚአብሔር ይሰጣል። አሜን ትላላችሁ። እግዚአብሔር ምን ይሆን የጠየቀን? ምን ይሆን ቻሌንጁ? እግዚአብሔር serve እያደረግን እንድናገለግለው ይፈልጋል። መጨረስ ፈልጌያለሁ፣ ግን ልጨርሰው አልችልም። በሩጫ ልሄድበት አልፈልግም። አንድ ቃል ላንብብላችሁና ጌታ ቢፈቅድ ሌላ ጊዜ እንጨርሰዋለን። መዝሙረ ዳዊት ምዕራፍ 50 ቁጥር 23 ላይ እንደዚህ የሚል ቃል አለ። ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። የማያመሰግን ሰው፣ ለእግዚአብሔር መስዋዕት የማያቀርብ ሰው፣ ለእግዚአብሔር ጊዜ የሌለው ሰው፣ ለእግዚአብሔር ፈቃዱን የማያሰጥ ሰው፣ ለእግዚአብሔር ሐሳቡን የማያስገዛ ሰው፣ እግዚአብሔር የሰጠው መልሶ ለእግዚአብሔር ለመስጠት የማይችል ሰው next step የሚጠብቀውን የጌታን ክብር ማየት አይችልም። I'm so sorry to say that። እግዚአብሔር በምሕረቱ ባለጸጋ እንደሆነ አውቃለሁ። አብርሃምን ታድጎታል። አብርሃም ሲሳሳት ሚስቱን እህቴ ናት ሲል እግዚአብሔር ታድጎታል፣ ጣልቃ ገብቶለታል፣ አድኖለታል። መስዋዕት ሲጠይቀው ግን አብርሃም እስኪሰጠው ቢላውን እስኪያነሳ ድረስ እግዚአብሔር ዝም ብሎ አይቶታል። ቢላውን ሲያነሳ ነው እግዚአብሔር ጣልቃ የገባው። ወገኖቼ ሆይ፣ ካልሰጣችሁ መባረክን አታዩ። ያቺ ሴት በልቼ እኔና ልጄ next week ወይም በሚቀጥለው ሳምንት እንጨርሰዋለን። ይችን እንገራችሁና ሌላ ፕሮግራም ስላለን ወደዛ እንድንሄድ ብዬ ነው። ያቺ ሴት እንደዚህ አለች፣ እኔና ልጄ በልተን የምንሞተው ጥቂት ዱቄትና ጥቂት ዘይት አለን አለችው። አንጀቱን እኮ ልትበላው ነው ነብዩ። ውይ ስታሳዝኝ፣ ይህንማ እንዴት ስጭኝ እልሻለሁ። በቃ በልታችሁ ሙቱ፣ እኔ ደግሞ ሌላ chance ሞክራለሁ ብሎ አልሄደም። እሱን ጋግሪና አምጪ አላት። ኧረ ይሄስ ጨካኝ ነው ያልኩ እኮ እኔና ልጄ በልተን ልንሞት ነው። አዎ ሰምቼሻለሁ። እና ለአንተ ሰጥቼ እኛ እንሙት? አዎ አምጪውና የሚሆነውን ታያለሽ። ካልሰጠሽ የሚቀጥለውን ክብር አታይም። ብሰጥ ምን ይሆናል? I don't know። ስትሰጪ ነው ማቀው። እኔ አይደለሁም የጠየቅኩሽ፣ የጠየቀሽ እግዚአብሔር ነው። ሂድ ወደዛ ብሎ የላከኝ እግዚአብሔር ነው። ስለዚህ ለእግዚአብሔር የሚሰጠውን እሰጣለሁ። እና ልስጥ ዱቄቱን? አዎ። ዘይቱን ልስጥ? አዎ። ሄደች፣ እንጎቻውን ጋገረች፣ አመጣችና እንካ አለችው። ተቀበላት፣ አመሰገነ። ጌታው ስለሰጠኝ ምግብ አመሰግንሃለሁ። ሲበላ ቆማ የምታየው ይመስለኛል። በይ ሂጂ ላንቺና ለልጅሽ ደግሞ አሁን ምን አድርጌ። ከዛ በኋላ ነው ከጋገረች በኋላ ከሰጠች በኋላ ሄዳ ልታቦካ ስትል ዱቄት አለ። እስቲ ቆይ በርከት ላርገው። በርከትታ ትጋግራለች። አሁንም ስታው አለ። አረ ይሄ ነገር እንዴት ነው? እስቲ ቆይ ለሶስታችንም በርከት ላርገው። ትጋግራለች፣ አለ። በነጋታውም ትጋግራለች። እስቲ አለ በሉ። አሁንም ትጋግራለች። አሁንም ትጋግራለች። አለ በሉ እንጂ። አሁንም ትጋግራለች። አሁንም ትሰጠዋለች። ያደረማ አንበላም ብላ fresh ትጋግራለች። አለ በሉ እንጂ። አለ የኔ ልጅ መሰላችሁ እንዴ? አዎ እሱም አለ። ሃሌሉያ። እንግዳም ሲመጣ ታቀርባለች። ኢየሱስ ጌታ ነው። አለ፣ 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 አለ። ሃሌሉያ። ዝናቡ እስኪመጣ ምድሪቷ እስክትባረክ ድረስ ዱቄቱ ከማድጋው ዘይቱ ከማሰሮው አልተጨረሰም ይላል የእግዚአብሔር ቃል ሲናገር። የማይጨረስ ባርኮት ውስጥ መግባት ከፈለጋችሁ ስጡ። አትሰስት፣ ስጥ። 10% ለመስጠት ሰው ጣራ ግድግዳ ያያል፣ ያካል። በቃ እሑድ ሁሉ ጨንቋል። ደረሰ ደግሞ አስራት ልሰጥ ነው ሄጄ እዛ church። ፓስተሩ ደግሞ ሰሞኑን ብሶበታል። አስራት አስራት ነው የሚለው። Church እገዛለሁ ካለ በኋላ ተቀየረብን። ድሮ አይጠይቅም ነበር። እኔ እዛ church የተመቸኝ ስለ አስራት ስለማይሰበክ ነው። አሁንስ በዛ ግን እሄዳለሁ። በቃ አልሰጥም፣ ግን እሄዳለሁ። ስትመጡ ደግሞ መንፈስ ቅዱስ ስጥ ይላል። ሃሌሉያ። እኔ ደግሞ ስጥ ብሎ ቀብቶኛል። አሁን በርታ ልጅ ሆይ ስጥ ያልኩ እኔ ነኝ፣ በል ብሎኛል። አልፈራችሁም። አሁን ስጡ። ሃሌሉያ። ኢየሱስ ያድናል። ከተረፋቸው ተቀበል አላለኝም፣ ካላቸው ተቀበል። አንድ ምስክርነት መስክሬላችሁ ኪሩብን ጋብዘዋለሁ። በጣም አንድ ሰው ሊያነቃቃኝ እንደዚህ አለኝ። ስም አልነግራችሁም፣ ግን ኬንያ ላይ የዶክተር ቤቴ ልጅ እሱ ኒውዮርክ ይማር ነበረ እና ኒውዮርክ ሲማር እየተማረ በመሃል ኬንያ ይሄዳል። እና ኬንያ ሲሄድ ኬንያ ያሉ ምዕመናን ስደተኞች ናቸው። ከኢትዮጵያ ከተለያየ ሀገር የሄዱ refugee center ውስጥ ያሉ። በቃ ግቢ ውስጥ ስገባ አንድ መኪና ናት ትንሽዬ መኪና ያለችው፣ እሱም የኔ እናትና የኔ አባት ነው አለ። ሌላ መኪና የለም አለ።
እናቴ ትቆምና መድረክ ላይ አለ father ከማገልገሉ በፊት አስራታችሁን አውጡ፣ አስራትን ሳታወጣ አትባረክም፣ ዝግንን ይለኛል አለ። እነሱ የሚመጡት አለ በ slipper አቧራ ፊታቸው ጠቁሮ ከሱ ናቸው ምናምን አለ። ከዚህ ጉባኤ አስራት ይጠየቃል። ስወርድ ማሚ ግን ኧረ ይሄ ነገር እንደው ግን ከዚህ ጉባኤ አስራት መጠየቅ፣ ዝም በል አንተ፣ በመስጠት ውስጥ ያለውን ባርኮት አታ ካልሰጡ አይባረኩም። እኔ ለእነሱ ነው፣ እነሱ ናቸው በእግር የሚሄዱት። እኔ እኮ በመኪና ነው የምሄደው። እኔ ገብቶኛል ላይ መስጠት ሚስጥር አለች። ከዛ በሚቀጥለው ደግሞ አንድ ዓመት ቆይቼ ስሄድ የተወሰነ መኪና ያለው አለ። እንዴ ምንድን ነው አዲስ ሰው ተጨመረ እንደ church ጌታ አዲስ ሰው ሰጠን መሰለኝ። አይደለም፣ የሚሰጡት እየተባረኩ ነው። ከዛ በሚቀጥለው ደግሞ ሲሄድ parking እየጠፋ ነው አለ። ከዛ የነ father ሁሉ መኪና መቀየር ጀመረ አለ። ያሳስባቸው ጀመር። እንዴ ከእኛም በፊት የምትነዱት እሱ ነው፣ አሁንም እሱ ነው እንዴ የምትነዱት? እንዴ እኛ ራሱ ከእግር ወደ መኪና መተናል። እናንተማ ከመኪና ወደ መኪና ተቀየሩ። እናንተ አሁን ለእኔ እንደመቀየር እንደምታስቡት ማለት ነው። ጌታ ሃሌሉያ፣ ኢየሱስ ጌታ ነው። ከዛ ሲል ሲነግረን አንዱ የህያው ምስክር ነው አለ። በ slipper እየመጣ church አመልክ የነበረ አቧራ ራሱ ላብላብ ይል የነበረው ሰው አሁን ዱባይ ላይ ዋና ሚሊዮነር ከሚባሉ ሰዎች አንዱ ነው። የሆነ ፕሮግራም እኔ ራሱ ሳስብ አለ ከወላጆች አልፎ next generation ላይ ፕሮግራም ሳስብ ዋና coordinate የሚያደርገው support የሚያደርገው እሱ ነው አለ። ከየት አመጣው ካላችሁኝ የሆነ አገር ካለ ሰው አሳሰበኝ እንደው ልልክልህ ነው $100 ብሎ ሲልክለትም አስራት የጌታ ነው ብሎ እንዲያውም ለእንትና ያስፈልጋል ብሎ ጨምሮ የሚሰጠው ሰውዬ አሁን ባለጠጋ ነው። ወገኖች ሆይ ከሰጣችሁ ብቻ ነው ይህንን ታምራት የምታዩት። ያልሰጠ ሰው አያይም። እውነት ውሸት? እውነት። ሰላም የሚላችሁን ሰው ignore አድርጋችሁ ትሄዳላችሁ እንዴ? ሰላም ካላችሁ ሰላም ሲብዛላችሁ ሰላም ይብዛልህ ትሉታላችሁ። በአሁን እንተዋወቃለን አንተዋወቅም ከዛ በኋላ ነው። እግዚአብሔርን ሰላም ካላችሁት ሰላምህ ይብዛ ብሎ በብዙ ሰላም ይሰጣችኋል። እንካ ገንዘብ በብዙ፣ እንካ ጊዜ በብዙ፣ እንካ ይህን ዋናዬን እግዚአብሔር በብዙ እንጸልያለን። ሻክራ ላዳባሮ ዴዴቤ ጋር ላናማስ